ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር እንዲሆን እመኛለሁ። ወደዚህ ቻናል ስለመጣችሁ በጣም አመሰግናለሁ። አብራችሁን ቆዩ። የዛሬ ቅኝታችን ደግሞ እንግዲህ ከዚህ በፊት ከአንድ ቪዲዮ በፊት የይቅርታ ደብዳቤ በሚል ለልጇ ደብዳቤ የጻፈች እናት ናት። የዚችን እናት ስኬት እስከ መጨረሻው ከተከታተላችሁ በጣም ትደሰታላችሁ። ስለዚህ ወደ ቅኝታችን እንሄዳለን። አብራችሁን ቆዩ።
እና ቴዲ የልጅነት ጓደኛዬ፣ የልጅነት ባሌ ነው። በዛ ሰዓት እኔ በነበርኩበት ቤት የሆነ ነገር ተፈጥሮ ያን ቤት ለቀን ስለወጣን አጋጣሚዎች በጣም ችግር በችግር ተጫጭኖብን ነበረ። ሳየው ሳየው ብቻዬን መግፋት አለመቻሌን ሳቅ ነው ቴዲን ይዤ የሄድኩት ማለት ነው።
እንደሰማችሁት ሔዋንና ቴዎድሮስ እንግዲህ ከዛሬ በ2000 ዓመተ ምህረት በኢትዮጵያ ነው ትውውቃቸውን ያደረጉት። በኋላ ላይ እንግዲህ ባለቤቷ ይገልጽልናል፣ እንሰማለን። እንግዲህ እሷ አንድ ልጅ ከወለደች በኋላ ወደ አረብ ሀገር ሄዳ እንግዲህ ከልጇና ከባሏ ጋር ተለይታ ኖራ፣ ያው እሷ ደስ የሚለው ነገር ትመላለስ ነበር። መኖሪያ ፍቃድ እጇ ላይ ስላለ ያው በማንኛውም ሰዓት መታ ቤተሰቦቿን የማየት እድል ነበራት። ግን ተለያይተው ያው እሷ እዛ ናት፣ እነሱ እዛ ነበሩ። ግን በጣም ማደንቃት በቃ ቤተሰቦች መሰብሰብ አለብኝ፣ ያው እኔ አልመለስም ብላ ስላሰበች ይመስለኛል ቤተሰቦቿን ወደዛ ጠቅልላ ወስዳለች ማለት ነው። የእሷን ስኬት እናያለን፣ ትማሩበታላችሁ። ሌሎቻችሁም በመኖሪያ ፈቃዳችሁ እንድትኖሩ በዚሁ አጋጣሚ እመክራለሁ። ከዚህ ቀጥሎ እንግዲህ የማሳያችሁ 13 አመታቸው፣ መጀመሪያ እሱን የወሰደችው ባለቤቷን ቴዎድሮስ ይባላል። ከዛ በኋላ እንግዲህ ልጇን ወስዳለች። ይህን ቪዲዮ እስከ መጨረሻ ካያችሁ በጣም የሚያስደስት የቤተሰብ ስኬት እናያለን። አብራችሁን ቆዩ።
ተውባለች ዛሬ። የምሽቷን ጨረቃ ሳይሆን የምሽቷን ፀሐይ፣ ሁልጊዜም ብርሃን በህይወቴ የፈነጠቀች ሴት ናትና ይህ ቀን በጣም ደስ ይላል እና እንደምታያት አምሮባታል። ማንን ለማማለል እንደሆነ እሷ ራሷ ትናገራለች። እና እስቲ ምን ተሰማሽ?
በጣም ደስ ብሎኛል። ማለት ይሄ ቀን እየጠበቅኩት ነበር ከነገርከኝ ጀምሮ። ይህን ቀን ለማክበር በጣም እየጠበቅኩት ነበረ። ምክንያቱም እንዲህ ወተን አናውቅም እና ዛሬ ስለወጣው ደስ ብሎኛል። እንደዚህ ደስ የሚል አየር ቦታ ምናምን ነፋሻማ የሆነ ነገር ቦታ ላይ ወተን የተዝናናን ነው እላቸዋለሁ። እና ቴዲ በጣም በጣም አፈቅርሃለሁ። በህይወት ዘመኔ ልዩ ስጦታዬ ነህ። ሁሌም ነው የምናገረው። ይህንንም ምክንያት በማድረግ ዛሬ የ13 ዓመታችን እያከበርን ነው። በጣም ማይለይ ቀን፣ ማይረሳ ቀን ስጦታ አዘጋጅቼለታለሁ።
እና ያው እንግዲህ ዛሬም surprise አለ በህይወቴ። ያው surprise ትወዳለች። በእርግጥ እኔም ባረግላት ደስ ይለኛል፣ ግን እኔ በተግባር ነው ደስ የሚለኝ። እሷም በ surprise እኔም በተግባር እየቀጠልን ነው እንግዲህ እዚህ ደርሰናል። እና 13 አመት እንግዲህ የሚገርማችሁ ብዙ ብዙ ችግሮች ተወጥቷል። በተለይ specially እሷ በዚሁ አጋጣሚ ልነግራትም የምፈልገው ነገር የስራ ባህሪዋ ከልጅነት ጀምሮ፣ ቅድምም ብያችኋለሁ እሷ ከመምጣቷ በፊት፣ እና የስራ እንደ ልጅ ተጫውታ አይደለም ህይወቷን ያሳለፈችው፣ ስራ በመስራት ነው። የማታውቁት ለምሳሌ ረዳት ሆና ሰርታለች። ወያላ የሚባል ረዳትነት ሆና ወያላ ሆና ሰርታለች። ብዙ ችግሮችን ብቻ ተወጥታለች። ካፌ ውስጥ መስተንግዶ ሰርታለች እና እኔና እሷንም ለዚህ ለመገናኘት ያበቃን እሱ ነው እና ሁሌ ሄድ ነበር ወደ እንትኑ ስገባ እና ካፌው በአጋጣሚ ነው፣ እንደ አጋጣሚ የእህቴ እሷን ሸኝተን ኤርፖርት በአጋጣሚ እነሱ እሷ የምትሰራባት ካፌ ገባሁኝ እና እሷን አላገኘውም። በእርግጥ የዛን ጊዜ ግን ቦታው ተመቸኝ። አራዳ ሲባል ታውቁት ይሆናል፣ አራዳ ህንጻ እና እዛ ላይ ነው እንግዲህ መመላለስ ጀመርኩ ማለት ነው። እይታውም ፎቅ ላይ ስለሆነ ከላይ ሆናችሁ ወደ ታች ስትመለከቱ በጣም ደስ የሚል እይታ አለው። ሰው ሲንቀሳቀስ ያለውን የህይወት ውጣ ውረድ እዛ ጋር ቁጭ ብዬ የምመለከትበት ነገር ስለነበረ እና በአጋጣሚ ደግሞ የሚገርማችሁ እሷ የመስተንግዶ ቦታ የሚሰጥበት ቦታ ላይ ነው የምቀመጥ የነበረው። እና ይሄን ሁሉ እንግዲህ ወደ እሷ መስተንግዶ እንትን ቦታ ጋር ሄጄ ሁልጊዜ ከዛ በኋላ ነው እንግዲህ ከአንድ ከሳምንት በኋላ ይሁን ከ3 ቀን በኋላ ይሁን ብቻዬን ነበረ የምመጣው እዛ ካፌ። እና እንዴት ነው ብቻህን ሁልጊዜ ማይ ምናምን በሚል ተጀመረ ንግግር። እና ያቺ ቀን እንግዲህ ንግግር ያደረግንባት ዛሬ ነው፣ 29 ማለት ነው፣ 13 ወደኋላ 2001 ነሐሴ 29 ማለት ነው። እና ተነጋገርን፣ ስልክ ተለዋወጥን። ማታ ደወለችልኝ ማለት ነው። እና ድፍረቷ ደግሞ ይደንቀኛል። ሁልጊዜ ደፋር ነች። እኔ አንዳንዴ ያው እቆጣታለሁ ነገሮች እንዳይበላሹባት፣ አንዳንዴ ትቸኩላለች፣ ግን ፈጣን ነች ሁሉም ነገር ላይ። እና ይህን የመሰለች ሚስት ስለሰጠኝ በጣም ደስተኛ ነኝ። እዚህ ደረጃ ላይ ደርሳለሁ ብዬ አላሰብኩም። ግን ያው እንዳልኳችሁ ትዳር እግዚአብሔር ያዘጋጃል እና እንደ ቀልድ የጀመርነው ነገር አሁን በቁም ነገር እንደዚህ ለመብቃት ችሏል።
ተመልካቾቼ፣ እንግዲህ ከዚህ ስቃይ በኋላ እንግዲህ ልጅቷ በሌለችበት ልደቷን ሲያከብሩ ነበር። እግዚአብሔር ግን የማያልቅበት አምላክ፣ የልብን መሻት ብቻ የሚፈልግ አምላክ ሶስቱንም በአንድ ላይ እንዲኖሩ እግዚአብሔር አደረገ። ያው የልጅቷም ጥረት 100% እንዳለ ሆኖ እግዚአብሔር ደግሞ ሁል ጊዜ ከጎናችሁ ከሆነ መጀመር ብቻ አይደለም መጨረስም ትልቅ ነገር ነውና ታሪካቸው በዚህ መልኩ ያማረ የሰመረ ሆኗል። ልጃቸውን ወደ ዱባይ
Baby, come to Dubai. But I need to sit with her, okay? She's my daughter.
Now, next time you ask them to change.
Yes, ችግር የለውም። ዘና በይ። የአባትሽ መኪና ነው። እሺ ዘና እስቲ ዘና ምን ትያለሽ? ከብዙ ልፋትና ስቃይ በኋላ ተሳካልሽ። እ? ፈጣሪን አመሰገንሽ። ጁስ ምናምን ምናምን በቃ ጸዴ ጸዴ በልተሽ ማታውቂው ነው ትበያለሽ።
አንቺ ያራዳ ልጆች ጸዴ ጸዴ ጸዴ።
They built the now. Let's get you to push harder than before.
በዚህ አጋጣሚ ሔዋን እንግዲህ እንኳን ደስ አለሽ፣ እንኳን ማርያም ማረችሽ ለማለት እወዳለሁ።
እናጓት
ደስታም ሀዘኑም ብስጭቱም ሁሉ ነገር በህይወት ይዞዋል። ግን አንድ ቀን ፈጣሪ የሚፈቅድ ቀን ይመጣል። ተስፋ አልቆርጥም። ምክንያቱም 10 አመት በኋላ ነው ይሄ ነገር የተፈጠረው። ሳንፈልግ ቀርተን ሳይሆን ብዙዎቹ ይጠይቁን ነበረ። ምን ሆናችሁ ነው? ግዴታ ነው ምናምን ይሉን ነበረ። ግን እኛ ባልነው አይሆንም፣ ፈጣሪ ባልነው ነው ሁሉ ነገር የሚሆነው።
ተመልካቾቼ፣ እንግዲህ በጣም አስተማሪ ስለሆነ ነው ይሄንን ቪዲዮ ያቀረብኩላችሁ። ተስፋ እንዳትቆርጡ ግን አስቡ፣ መድረሻችሁን አስቡ። ራዕይ የሌለው መረን ነው ይላል መጽሐፍ ቅዱስ። ስለዚህ ሕይወታችሁን እድሜያችሁን በከንቱ አታሳልፉ። ዛሬን መኖር ያለብንን አቅደን አልመን እንኑር ብዬ ነው ምለው። ይሄ አስተማሪ የሆነ ቪዲዮ ለሁላችሁም በተለይ በአረብ ሀገር ላላችሁ ትልቅ ትምህርት ይሆናችኋል ብዬ ተስፋ አደርጋለሁ። አሁን ደግሞ ነው የአጥር ወፍ አትስማሽ ገንፎን እንግዲህ ጋብዛችኋለች። እሱን እየበላችሁ
ደስታችሁ ተካፈሉልኝ እያልኩ ነው ይህን ነገር ምጋብዛችሁ። ብቻ ደስ ይል ነበር። ደስ የሚል ነገር ሆነ። እንዴት እንደወለድኩ በኋላ አሳውቃቸዋለሁ። ልጄን በሰላም ተገላግያለሁ። አባትም እህትም መተው እህት አኪያም እህቷን ቴዲም ልጁን በማየት በጣም ከአቅሙ በላይ ሆኖ ነበር። ከመደንገጡ የተነሳ ያለቅሳል፣ አያወራም፣ ዝም ብሎ ያያታል። ብቻ አባትነት ከባድ ነው። በጣም ደስተኛ ነበር። ግራ ግብት እስከሚለው አነቀኝ ይላል። ብቻ በጣም ደስ የሚል ነበረ። አያወራኝም፣ ይተያያሉ፣ ይሳሳቃሉ። ብቻ እንዴት ብዬ ልንገራችሁና በሰላም ወለድኩ። እንዴት እንደወለድኩ ምን እንደተፈጸመ ለምን በምን እንደወለድኩም እነግራችኋለሁ። አሁን ግን ያው በሰላም መገላገይን ለመናገር ፈልጋለሁ። በሰላም ሴት ልጅ ወልጃለሁ። እሱም የሁለት ሴቶች አባት እኔም የሁለት ሴቶች እናት ሆኛለሁ። በጣም ደስ የሚል ነበረ። ብቻ እኔን አላወጉኝም ነበር ለተወሰነ ሰዓት። በተለይ ቴዲ ደንግጦ እሷን እሷን ብቻ ነበር የሚያዩት። አስባችሁታል? ከ10 ዓመት በኋላ ነው ይሄ ነገር የተፈጸመው። እያመንኩ አይደለም በቃ ይላል፣ ዝም ይላል። እዩት፣ ያሳዝን ነበረ ማለት ነው ቴዲ።
በጣም ደስ ይላል። እንግዲህ ተመልካቾቼ ከእንደዚህ አይነት ሀሴት ከእንደዚህ አይነት ደስታ የበለጠ ነገር አለ ብዬ አላስብም። እንግዲህ ሁላችሁም እግዚአብሔር አምላክ በያላችሁበት ከልጃችሁ ከባላችሁ ተለያይታችሁ ያላችሁ እግዚአብሔር አምላክ እንደገና በአዲስ ነገር እንደነበራችሁ ያርጋችሁ፣ ያላችሁበት ቦታ ያምጣችሁ፣ ወይም እናንተን እዛ ይውሰዱላቸውና በፍቅራችሁ ከሚጨነቁ ከሚሳቀቁ እግዚአብሔር ይጠብቃቸው። አብራችሁ ከቤተሰቦቻችሁ ጋር እድሜ መቼም አጭር ናት። በአሁን ጊዜ ሺህ ዓመት ስለማይኖር ጊዜያችሁን ከልጆቻችሁ ጋር ብታጣጥሙት ብዬ እንግዲህ እመኛለሁ። እስካሁን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ከወደዳችሁት like፣ share፣ ቤተሰብ ሁኑ። ላለው ሰላም ሁኑ።